ልጆቼ የአይኔ ማረፊያዎቼ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የኔ ቤተሰቦች ሰላም ሰላም ብያለሁ። ክርስቲያን ወገኖቼ ሰላማችሁ ብዝት ይበልልኝ። የዛሬው እንግዲህ ለልጆቼ ትንሽ ግጥም አዘጋጅቻለሁኝ። በዝሞና አዳምጡኝ። እናት ነኝ ብዬ ራሴን ስጠራ ደስ ብሎት ልቤ ጥላቴን ሳልፈራ እናቴ ስትለኝ ልጄ ብዬ ልጥራህ ቤታችንም ደምቆ ባንተው ይመርብህ። እናቴ ስትይኝ ልጄ ብዬ ልጥራሽ ቤታችንም ደምቆ ባንቺው ብርቃሽ። ቤቴን አሳምሬ ልጆቼን አጫውቼ እያሳደግኳት ነው ፍጹም ተደስቼ። የመስዑድ እናት ብለው በስሙ ስጠራ ከሽልማት በላይ ልቤ አጥብቆ ኮራ። የዕሩበን እናት ብለው በስሟ ስጠራ ከሽልማት በላይ ልቤ አጥብቆ ኮራ። ሌሊት በእናትነት ፍቅሬን እየሰጠሁ በብርሃን ድምቀት እሱን ስላገኘሁ፣ በብርሃን ድምቀት እሷን ስላገኘሁ የልጅ እናት ስሆን እኔ ታድያለሁ። እናቴ ስትሉኝ በጣፋጭ አንደበት ወፎቹ ከዛፍ ላይ የሚራገፉበት ምንኛ ደስ ይላል እናትነት ማለት። ፍቅር ሳልረዳ ፍቅር ያሳያችሁኝ ልጆቼ ስትመጡ ፈገግታ ሰጠኸኝ። ምንኛ መታደል በልጄ ስጠራ ተስፋዬ ለምልሞ ቤቴ የሚበራ። ልጄ ብዬ ልጥራህ አንተም በለኛ ቤት፣ ልጄ ብዬ ልጥራሽ አንቺም በእኛ ቤት፣ ፍቅራችን አብቦ ቤቱም ይመርበት፣ ፍቅራችን አብቦ ቤቱም ይመርበት። እማ ስትይ ልስማ ከባህሩ ማዶ፣ እማ ስትል ልስማ ከባህሩ ማዶ፣ ባንተው ናፍቆት ልቤ ቀልጦ እንደ በረዶ፣ ባንቺ ናፍቆት ልቤ ቀልጦ እንደ በረዶ። እማ ናፍቀሽኛል ናፍቀሽኛል በጣም፣ አባ ናፍቀኸኛል ናፍቀኸኛል በጣም፣ ቀን ሌሊት ሳስብህ ጊዜው አያበቃም፣ ቀን ሌሊት ሳስብሽ ጊዜው አያበቃም። ልጄ ናፍቀሽኛል ስልሽ በምላሹ ቀን ውዬ ማደሩ ሳይደላኝ ፍራሹ፣ ልጄ ናፍቀኸኛል ስልህ በምላሹ ቀን ውዬ ማደሩ ሳይደላኝ ፍራሹ። ሃሎ ስልህ ከሩቅ ናፍቆቴ ባይወጣ፣ ሃሎ ስልሽ ከሩቅ ናፍቆቴ ባይወጣ፣ ስደቱ ገድቦኝ አቤት የኔ ዕጣ። ባትለየኝ ብዬ ጸጸት ወደኋላ ስሽከረከር ስውል ኑሮዬ ሳይደላ፣ ደፋ ቀና ብዬ ሌት ተቀን ምለፋ ላንተ ነው የኔ ልጅ አበርታኝ በተስፋ፣ ላንቺ ነው የኔ ልጅ አበርቺኝ በተስፋ። አቅሜ ስላልቻለ ከዚህ በላይ ማለት ላንቺ ነው ብያለሁ የኔ እናትነት። አቅሜ ስላልቻለ ከዚህ በላይ ማለት ላንተ ነው ብያለሁ የኔው እናትነት። ልጆቼ ወርቁልኝ፣ ኑሩልኝ፣ የኔ ጽናቶች፣ የኔ ሁሉ ነገሮች። ውድ ቤተሰቦቼ እንደኔ የታደለ የለም። እውነት ነው የምላችሁ፣ እንደኔ የታደለ የለም። ልጅ በልጅነት ወንድምም ሆኖ እህትም ሆና አብራችሁ መታደል ነው። ከዚህ በኋላ ራስን መፈተሽ፣ ራስን ማንቃት፣ በቃ ለልጆቻችሁ ስትኖሩ ለልጆቻችሁ የምታደርጉት መስዋዕትነት ትልቅ ነገር ነው። በራሴ በኩል እኔ እስከ ዛሬ ድረስ እናደድ ነበር፣ በሳጭ ነበር። በቃ አሁን ላይ ግን በጣም ደስተኛ ነኝ። በጣም ከምንም በላይ ብናደድም በልጆቼ ነው። ምንም ብል በቃ መልሼ ዘወር ብዬ ሳይ እንዴ ስንቶቹ ናቸው ልጅ ሳይወልዱ ሳያገቡ እድሜያቸው እየሄደ የያዙትም ሳይባረክላቸው የያዙትም እየጠፋባቸው ስንቶቹ ናቸው በመበሳጨት ላይ ያሉት።
እኔ እኮ እድለኛ ነኝ። ስብሓናላህ፣ አልሐምዱሊላህ፣ ወላሂ አልሐምዱሊላህ፣ ስማ አልሐምዱሊላህ። በጣም ነው ደስተኛነቴ። እኔ እንጃ አሁን ነው ደስተኛነቴ። እማ የሚለውን ድምፅ ስሰማ አቤት ታድያለሁ፣ እናት እኮ ሆንኩ ማለት ነው። በቃ በእናት ስም ተጠራሁ ማለት ነው። በጣም እድለኛ ነኝ ነው የምለው። እና እኔ እንጃ በቃ ወደኋላ ሳስታውሰው በቃ ወጣትነት ልጅነቴን ምናምን በቃ እንዴት በህፃንነት እንዴት በልጅነት ምናምን የሚሉት ነገሮች ነበሩና ግን አሁን ላይ ሳስበው ያ ሁሉ መሰቃየት ከችግር በኋላ ድሎት አለ። በእርግጥም አዎ ትዕግስት ላለው ሰው፣ ሰብር ላለው ሰው፣ ራስን አሳልፎ ህይወትን ላልገበረ ሰው ወላሂ ነው የምላችሁ ምቾት አለ። ከስቃይ በኋላ በእርግጥም ምቾት አለ። ስብሓናላህ አሁን ላይ ራሱ ደስታዬ የሆነ በቃ ደስ ብሎኝ ልጆቼን በቃ በደስታ የማኖርበት፣ ብበሳጭም ብናደድም ምንም ብልም ልክ ስለወለድኩ ነው፣ በልጆቼ ነው አይደለም፣ በሌላ ሰው ምቀና አይደለም። ወይም ደግሞ ሌሎች ልጅ ኖሯቸው ጓደኞች ልጅ ኖሯቸው እኔ ስለሌለኝ ብዬ የምበሳጭበት ነገር የለም። በቃ ለልጆቼ ለማደርገው ነገር ብለፋስ ብደክምስ የሚለውን ነገር አሁን አስታውሳለሁኝ። እና ሁላችሁም ያላገባችሁ እህቶች አግቡ፣ ውለዱ። የልጅን አንገት ስር ያለውን ሽታ የልጅን ፍቅር የምታገኙት ስትወልዱ ነው። ግን ወልዳችሁም ደግሞ እንደኛ በናፍቆት ስቃይ እንዳትገቡ። በቃ ከወለዳችሁ በአንድ ላይ ግን እድሜ እንዳይሄድ በቃ እናንተ ከተበሳጫችሁ ወይም ደግሞ እናንተ ወገባችሁ ከተጎዳ እናንተ አቅማችሁ ከደከመ በኋላ ምንም ገና ወጣት እንኳ ብትሆኑ በስራ የምትለፉ ከሆነ ማህፀናችሁ ጽንስ የመሸከም አቅም እንኳ ላይኖረው ይችላል። ስለዚህ ውድ እህቶችዬ እውነት ነው የምላችሁ ልጅን ልጅ የወለደ ነው ስሜቱን የሚያውቀውና ውለዱ ነው የምለው። ልጅ የአላህ በረከት ነው፣ ጸጋ ነው። ትዳር ጸጋ ነው። በትዳር ላይ ስንኖር በቃ ከመወሳወስ ቤቴ ብዙ ነገሮች የምታስቡትን ድሮ የምታስቡት የነበረ ሁሉ ነገር ልክ ባገባች ሰዓት ከት ያደርጋል። ያ ማለት ምንድነው? ሌላ ከእንደዚህ ከጓደኞች ጋር ከዚህ ጋር እዚህ ቦታ መሄድ፣ እዚህ ጋር መዝናናት፣ እዚህ ጋር የሚለው ነገር እዚህ ጋር ያቆማል ማለት ነው። የሚያቆመው ምንድነው? ህይወት ስላለ እዚህ ጋር የትዳር አጋርሽ ነው። ብትወጪም ብትዝናኚም ብትሄጂም ምንም ብትይ ትዳር ጓደኛሽ እንጂ ከሌሎች ጓደኞች ጋር አይደለም። ስለዚህ ትዳር መታደል ነው። ልጅ መውለድ መታደል ነው። ያላገባችሁ አግቡ፣ ያልወለዳችሁ ደግሞ አግብታችሁ ውለዱ። አላህ ሷሊህ ሷሊህ ልጆችን ይስጣችሁ። እውነት መታደል ነው። እንጃ አሁን አሁን ላይ ራሱ ሳስበው እንዲህ መታደል እላለሁ። በቃ ዝም ብዬ እያሰብኩ መታደል እበሳጫለሁም እኮ እንዴ እኔ ገና በልጅነት ደግሞ ለልጅ እዚህ ልቃጠል እንዴ ምናምን ነገር እላለሁ። ግን ያ አይደለም፣ ወላሂ ነው የምላቸው። ስሜቱ እያደር ነው የሚገባችሁ እና ልጅ እየፈለጋችሁ መውለድ ላልሰጣችሁ አላህ ሱብሃነሁ ወተዓላ ልጅ ይስጣችሁ። እንደዚሁም ገና በመንገድ ላይ ያላችሁ ያላገባችሁም አላህ ሷሊሁን ባል ይስጣችሁ። መውለድን የሚፈልገው ጠንክረን እርዝቅ ባላህ እጅ ነው። ጠንክረን እንተዳደራለን። ጠንክረን ልጆቻችንን እናሳድጋለን። መለያየትን አንፈልግም፣ ስደትንም አንፈልግም የሚለውን ትዳር አላህ ይስጣችሁ። ያገባችሁትም ደግሞ ትዳራችሁ አላህ ድምቅ ስምር ያደርግላችሁ። እና ውድ ቤተሰቦቼ ዛሬ በቃ ለልጆቼ ያለኝን ፍቅር ትንሽም ቢሆን በግጥሜ ይቀመጥላቸው። ቢያንስ እንኳ አድገው ትልቅ ደረጃ ላይ በሚደርሱ ሰዓት እናታችን ምንድን ነው እያስቀመጠችው፣ እስኪ የእሷ ፋይል ምንድን ነው የሚለው ብለው ማለታቸው አይቀርም እና ይህንን ነገር ሲያዩት ይደሰቱበታል ብዬ አስባለሁኝ። እና ልጆቼ፣ ሁሉ ነገሮቼ፣ ጓደኛዬም፣ ወንድሜም፣ እህቴም፣ ሁሉ ነገሬ ልጆቼ እወዳችኋለሁ። ረጅም ዓመት ኑሩልኝ። አላህ ሷሊህ ያደርጋችሁ። በዲናችሁ ጠንካራ የምትሆኑ ልጆች አላህ ያድርግልኝ። እወዳችኋለሁ። ይህ መልእክቴ በምታዩት ሰዓት ትረዱታላችሁ ብዬ አስባለሁኝ። እሺ ውድ ተመልካቾቼ፣ በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።